ህልሞቻችሁን ጠብቁ። የህይወት ግባችሁን፣ ከፈጣሪ የተሰጣችሁ ስጦታና መክሊት፣ የህይወት አላማችሁን፣ የነፍስ ጥሪዎቻችሁን ጠብቁ። ሌቦች አሉ። የሰዎችን የህይወት መንገድ አጠላልፈው ቀምተው ወይም አጨናግፈው የሚሄዱ የህይወት ግብ አላማ አጨናጋፊዎች አሉ። እንደዚህ አይነት ሰዎችን እንዴት መከላከል እንችላለን? ግብና ህልማችንን፣ ጥሪያችን፣ መክሊታችንን እንዴት ጠብቀን ከአጨናጋፊ ሌቦችና ኮፒ ከሚያደርጉ ሰዎች መጠበቅ እንችላለን የሚለውን ነው ዛሬ የምናየው። አዲስ ከሆናችሁ subscribe አድርጉ፣ like አድርጋችሁ ጀምሩ። እንደዚህ ገጥሟችሁ ያውቃል? አንዳንድ ሰዎች ድንገት ወደ ህይወታችሁ ይመጡና ብዙ ነገሮቻችሁን ቶሎ ማወቅ ይፈልጋሉ። ብዙ deep እየገቡ የህይወት አኗኗራችሁን፣ ነገ ህልም ብላችሁ የምታስቡት ነገር ምን እንደሆነ፣ hobby ያችሁ ምን እንደሆነ፣ በቃ እያንዳንዱን move ኣችሁን ማወቅ የሚፈልጉ፣ ድንገት በቃ ሰፍ ብለው የሚመጡባችሁ፣ ከዛ ደግሞ የሚያበረታቱ የሚያስመስሉ ሰዎች፣ ነገር ግን ደግሞ የሆነ የእናንተን ነገር ደግሞ ኮፒ እያደረጉ እየመሰላችሁ፣ አይ ይሄማ ሊያበረታታኝ የመጣ ነው፣ ይሄማ ጓደኛዬ ነው፣ ንጹህ እንትን ያለው intention ያለው ግን ደግሞ ኮፒ እያደረገኝ ነው ብላችሁ የሚያወዛግቧችሁ ሰዎች፣ ስለነሱ ክብድ የሚላችሁ ስሜት ምናልባት መንፈሳችሁ በአይናችሁ የማታዩትን ነገር የተረዳው፣ በውስጣችሁ ያለው sense የምታደርጉበት የስሜት ህዋስ ያየው ነገር ሊኖር ይችላል እና ችላ ማለት የለብንም። እንደዚህ አይነት ሰዎች የሚመጡት ደግሞ gift ያላቸው ሰዎች፣ light ያላቸው ሰዎች፣ እጣ ፈንታ አላቸው፣ ነገ የሚደርሱበት ቦታ አላቸው የሚባሉ ሰዎችንስ እናንተ እንኳን ሳታውቁት ነጋችሁን ተረድተው ነው የሚመጡት። ውስጣችሁ ያለውን ነገር እናንተ እንኳን ሳትረዱት ሳታምኑበት፣ እንደዚህ አይነት ሰዎች ውስጣችሁ ያለውን ነገር፣ ያለውን potential ማወቅ ይችላሉ፣ sense ማድረግ ይችላሉ። ያንን አይተው ነው የሚመጡት። Attract ይሆናሉ። የሆነ ንብረት ብላችሁ አስቡት እኮ gift ወይም ደግሞ ነገ የምትደርስበት ቦታ አሁን ላይገባችሁ ይችላል። እነዛ ሰዎች ግን ይገባችኋል። የሚመጡት ያንን ነገር ለመቀማት ነው። ከተቻለ ያንን ነገራችሁን ለመቀማት እንጥፍጥፍ አድርገው እንዴት አድርጋ ነው አሁን ዛሬ የምታደርጉት ነገር፣ ዛሬ የምትሄዱበት እያንዳንዱ እርምጃ፣ የምታነቡት ነገር፣ የምታደርጉት decision ሁሉ ነገ ለምትደርሱበት አስተዋጽኦ አለው አይደለ? ያንን ለማጥናት ነው የሚመጡት። ነገ የምትደርሱበትን ግን እናንተ ላትረዱ ትችላላችሁ። እነሱ ተረድተውታል። ያንን move ኣችሁን፣ እያንዳንዱን የህይወት እርምጃችሁን ለማጥናት ነው የሚመጡት። ከዛ ከተቻለ እነሱም ያንን ነገር ኮፒ በማድረግ እዛ ቦታ ለመድረስ፣ ካልተቻለ ደግሞ እናንተን ለማዘግየት ወይም ለማጨናገፍ። ብዙ ሰዎች ተስፋ ያላቸው፣ ብዙ ነገ የት ይደርሳሉ የምትሏቸው አላርላ አካሄዳቸውን አያያዛቸውን አይታችሁ ብዙ ተስፋ ያላቸው ልጆች ወይም ወጣቶችን ጭንግፍ ብለው ደግሞ ስታዩ እንዴት እንዴት እንደሆነ ግራ potential ያላቸው፣ የ art ስጦታ ያላቸው፣ ብዙ ነገር ያላቸውን ጭንግፍ ብሎ ስታዩዋቸው እንደዚህ ያጋጥሟቸው ያውቃል? እና ልክ ሰዎች ላይም potential ማየት እንደምንችለው እንደዚህ አይነት ሰዎች ወደ እናንተ የሚመጡት እናንተ የማታውቁትን እናንተ ውስጥ ያለውን ነገር ተረድተው የሚመጡት ለማበረታታት እያስመሰሉ ነው። በቃ አላርለ አበረታች፣ ጎበዝ ጓደኛ፣ ቅርብ ጓደኛ፣ ሚስጥረኛ ምናምን ሆኖ ነው የሚመጡት። ነገር ግን እነዚህ copycat energy ያላቸው ሰዎች እድላችሁን፣ እጣፈንታችሁን ለመቀማት፣ ከተቻለ ለመቀማት የመጀመሪያ እንትናቸው ማለት ነው። ብዙ ሰዎች አሉ እኮ አሁን በዚህ በጨለማው አሰራር፣ በዚህ በባህላዊም በተለያየ ጥንቆላ ምናምን የሰውን እድል ለመውሰድ፣ የሰውን ነገ የሚያገኘውን ነገር ለመውሰድ፣ እናንተ ምን አለውና አሁን ምናምን የምትሉትን ሰው ነገ የሚገጥመውን በረከት ያውቃሉ። ነገ የሚገጥመውን እጣ ፈንታ ያውቃሉ። መጨረሻ የሚደርስበትን ያንን መንገድ ለመቀማት ያንን ሰውዬ ከመክሊቱ ቀምተው፣ ያንን ሰውዬ ወደዛ በካልቾ ብለው ባዶ አስቀርተው መክሊቱን የሚከብሩበት፣ የሰውን እድል ወደ ገንዘብ፣ ወደ በቃ ያ ሰውዬ ሊደርስበት የነበረውን ነገር ቀምተው የሚወስዱ ሰዎች አሉ። ስለ ይሄ እድል መቀማት፣ ስለ destiny swapping ሌላ በጣም ብዙ episode የምሰራበት ይሆናል ማለት ነው፣ እነግራችኋለሁ ወደፊት። ነገር ግን እንደዚህ አይነት ሰዎች መጀመሪያ የሚጀምሩት ከምንድን ነው? ኮፒ ከማድረግ። Copycat ኦች ናቸው። Friend ሆነው ነው የሚመጡት፣ ቤተሰብ ሆነው ነው የሚመጡት። ኮፒ የሚያደርጉ ቤተሰብ member ኦች ሊኖሩ ይችላሉ። የማታውቁትም ሰው ሊሆን ይችላል። ሚዲያ ላይ እያያችሁ ወይ ደግሞ ትምህርት ቤት በሩቅ እያዩችሁ እናንተን ኮፒ የሚያደርጉም ሊሆኑ ይችላሉ። ነገር ግን በተቻላቸው መጠን ያላችሁን ነገር ለመቀማት ቅርብ ሆነው እንትናችሁን ማጥናት አለባችሁ። አካሄዳችሁን፣ አኗኗራችሁን። ከዛ በኋላ ያንን አኗኗር እናንተ የምትኖሩትን ነገር በደገሙ ቁጥር ወደ እናንተ እጣ ፈንታ እነሱም እየቀረቡ መሆኑን ማወቅ አለባችሁ። ችላ ባላችሁት ቁጥር እነሱም ያን እናንተ የምታደርጉትን ነገር በማድረግ ወደ እናንተ ቦታ እየቀረቡ እንደሆነ ማወቅ አለባችሁ። ችላ የሚባል ነገር አይደለም እና የሆነ ቀን ሁለታችሁም እኩል ደርሳችሁ እዛ መድረስ ያለባችሁ ቦታ ላይ፣ እናንተ መድረስ የሚገባችሁ ከፈጣሪ የጻፈላችሁ ቦታ ላይ ያንን ጓደኛችሁንም ልታገኙ ትችላላችሁ። Copycat energy እንደዛ ነው። ኮፒ የሚያደርጉት ስለወደዷችሁ፣ style ኣችሁ ስለተመቻችሁ፣ influence ስላደረጋችኋችሁ አይደለም። ነገ እናንተ የምትደርሱበት ቦታ መድረስ ስለሚፈልጉ ቀድመዋችሁ ከተቻለ እናንተን አስወግደው ያንን መንገድ አጽንተው በደንብ ከቀዱ በኋላ መጨረሻ ላይ እናንተን avoid ነው የሚያደርጓችሁ እንደዚህ አይነት friend ኦች። ለዛ ነው ይህንን series ስለ copycat በደንብ ማውራት የምፈልገው ማለት ነው። በደንብ ሰዎች ትኮርጀኛለች፣ በቃ እኮ አስቸገረችኝ ምናምን ብለን ችላ የምንለው ነገር አይደለም። በጣም deep የሆነ መንፈሳዊ ትርጉም ስላለው ያንን መንፈሳዊ ነገሩን አይናችንን ገልጠን ማየት ስላለብን። ብዙ ሰዎች መክሊቶቻቸው እንደዚህ በጮሌ copycat ኦች ይቀማሉ። እነዚህ copycat ኦች ጨላፊዎች ናቸው። አዳኝ አሞራዎች፣ የሰውን ህልም ጭልፍ አድርገው ወስደው የሚሮጡ፣ የሰዎችን ነገር ቅድት አድርገው በዛ መክሊት የሚከብሩ። Social media ላይ እንኳን trend በሚባለው ነገር ታውቃላችሁ አይደለ? አንድ ሰው original ነገር ይዞ ሲመጣ ያንን ነገር ቀን ከሌሊት ያዩታል፣ ያንን ሰው follow ሊያደርጉት ይችላሉ። ወይም search እያደረጉ ያን የሚሰራውን ሰው በደንብ ነው እያንዳንዱን ነገር የሚያጠኑት ማለት ነው። እንዴት ነው የሚራመደው? እንዴት ነው የሚለብሰው? ያን ሰውዬ አነጋገሩ እንዴት ነው? Follower ኦቹ እንዴት ናቸው? እንዴት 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 እንደሚያደርግ በደንብ አድርገው ጥጥት አድርገው ከቀዱ በኋላ ምንድን ነው የሚያደርጉት? ኮፒ ያደርጋሉ። Copy paste ያደርጉታል። ተመሳሳይ ነገር የሚናገረው ተመሳሳይ ነገር ይናገራሉ ማለት ነው። ተመሳሳይ ነገር። ስለዚህ እርምጃ ጀመሩ ማለት ነው። ሰውየው ሊደርስበት የነበረው እጣ ፈንታ ወይም መጨረሻ አለ አይደለ? እዛ ለመድረስ እሱ የሚያደርገውን ነገር በማድረግ ቀድመውት እዛ ቦታ ላይ ለመገኘት፣ ቀድመውት እሱ ሊያገኝ የሚገባውን ነገር ለመጨልፍ ጭልፍ አድርገው ሰውየውን ወደኋላ ለማስቀረት ነው እንደዚህ አይነት ሰዎች የሚመጡት። እንደዚህ አድርገን ማሰብ ነው ያለው። ሰዎች ኮፒ ሲያደርጓችሁ ነገ ዕጣ ፈንታችሁን ለመውሰድ ቀድመዋችሁ ለመድረስ እንደሚፈልጉ ማወቅና በ serious ያንን ህልማችሁንና ስጦታችሁን መጠበቅ ይገባችኋል። ዛሬ የምናየው እሱን ነው። እንዴት አድርገን ነው ህልማችን የምንጠብቀው የሚለውን ነው የምናየው። Like ካላደረጋችሁ፣ አሁን እዚህ ድረስ ከደረሳችሁ ምን እየጠበቃችሁ ነው? እስኪ like አድርጉ። Thank you። እንቀጥላለን። እንግዲህ ህልማችንን ከጭልፊቶች እንጠብቅ ስንል መጀመሪያ ህልማችን ምንድን ነው? ውስጣችን የተጻፈው ከምንድን ነው? የፈጠረን አምላክ አለ አይደለ? ስሙ የተለያየ ቢሆንም በተለያየ እምነት፣ እምነት የሌለውም ቢሆን የሆነ source ከሆነ source መተናል ብሎ ነው የሚያምነው አይደል? ከ universe ም በሉት ከእግዚአብሔርም ከአላህም ስሙ የተለያየ ቢሆንም ከሆነ ነገር መተናል። ወደዚች ምድር ህፃን ሆነን ስንፈጠር፣ ነፍስ፣ ስጋ፣ መንፈስ ሆነን ስንመጣ እዚህ ነፍሳችን ውስጥ፣ ይሄ የማይታይ ማንነታችን ውስጥ፣ ዲኤንኤያችን ውስጥ የሆነ purpose አለ። ዝም ብለን እንደ እንስሳ አይደለም የመጣነው። ሰው ሆነን ስንፈጠር የሆነ purpose አለ እዚህ ምድር ላይ ስንመጣ ሆነን ልናልፍ የሚገባው ነገር ማለት ነው። እና ያንን ነገር ፈልገን ማግኘትም አለብን ለመጠበቅ። አሁን እጣ ፈንታችን ምንድን ነው? Purpose ኣችን፣ gift ኣችን፣ መክሊታችን ምንድን ነው ስንል መጀመሪያ ምን እንዳለን ማወቅ አለብን። እነዚህ ሰዎች እኮ ውስጣቸው ያለውን ነገር ፈልገው ማግኘት ስለማይፈልጉ ነው። ያንን passion ፈልገው ማግኘት በጣም ስራ ስላለው ያንን መስራት ስለማይፈልጉ ከሰዎች የተሰራውን ነገር መቀማት፣ ይልቁንም የእነሱን መንገድ ገና ራሳቸውን ፈልገው ውስጣቸው ያለውን ነገር ፈልገው ከማግኘቱ እንደዛ ከማድረግ ይልቅ passion ኣቸውን አውጥተው መጠቀም የጀመሩ ሰዎች ጋር ወይም ደግሞ passion እንዳላቸው የማያውቁ ነገር ግን ለተመልካች ያ passion እነሱ ጋር እንዳለ ግልጽ የሆነ፣ በቃ ይሄማ የስዕል፣ ይሄማ የዳንስ ችሎታ አለው፣ ይሄማ የንግግር ችሎታ አለው፣ እነሱ ግን አያውቁትም። እንደዛ ብልጭልጭ ያላቸው ሰዎች ጋር ሄደው ያንን ለመቀማት የሚፈልጉት እነሱ ጋር ምንም ያለ ስለማይመስላቸው ወይ ደግሞ ሌላ ሰው ጋር የሆነ ነገር ብልጭ ሲል ያንን ለመቀማት የሰውን ኮቴ መከተል በጣም ቀላል አማራጭ ስለሆነ፣ ያ ሰውዬ በማንበብ ራሱ እንትን ሊል ይችላል፣ ሊያውቅ ይችላል። በተለያየ መንገድ ራሱን ለማወቅ የሚያደርገውን፣ በቃ ወደዛ እጣ ፈንታ ለመድረስ የሚያደርገውን መንገድ እነሱ ሳያነቡ ሳይጨነቁ ያንን ሰውዬ ብቻ በማየት የሚያደርገውን ነገር በመከተል፣ አነጋገሩን በመናገር፣ አካሄዱን በመድገም፣ የሚለጥፋቸውን post የሚያደርገው በቃ ሁሉን lifestyle ኡን copy በማድረግ እሱን ሆናለሁ ብለው ስለሚያስቡ ነው ያንን የሚያደርጉት። ሲደርሱበትም የእነሱ ጥሪ ስላልሆነ፣ በእርግጥ አዎ እሱ ማጨድ የሚገባውን በረከትና ብዙ ነገር recognition በሉት፣ ክብር ቢሉት፣ ገንዘብ ቢሉት የሚታይ ነገር ሊወስዱ ይችላሉ። እሱ ሊደርስበት የሚገባውን ነገር እሱ ያደረገውን ነገር በመከተል ማለት ነው።
ነገር ግን በነፍስ በመንፈሳዊ ነገር ስንመለከተው ያልተጠሩበትን ነው እንዲጫወቱ፣ ያልተሰጣቸውን script ነው ተጫውተው ደግመው የሌላን ሰው character ደግመው ኖረው የሚሄዱት ማለት ነው። እና የከሰሩ ሰዎች ናቸው፣ የከሰሩ ነፍሶች ናቸው። የሌላን ሰው ኮራቾች። ኮራጅ ደግሞ የሚገርማችሁ ነገር ማለት ነው፣ እንደው ከምንም ከምንም አይቻለው ኢትዮጵያውያን በጣም ኮራጅ ህዝብ ነን። ታውቃላችሁ አይደል? የሰውን ነገር መኮረጅ እንወዳለን። ኮራጅ business idea ቢሆን ያ ሰውዬ የተሰጠው ሊኖርበት የሚገባው የሆነ ነገር የሆነ idea ፈልቆለት እንኳን ከሰራ በቃ ምድረ ኢትዮጵያ እንዳለ ሀበሻ ማለት ነው እሱ የሰራውን ካልሆነ ከራሱ ማመንጨት አይፈልግም። ምክንያቱም ከራስ ማመንጨት ብዙ ስራ ስለሚጠይቅ፣ ብዙ ድፍረት ስለሚጠይቅ፣ ድፍረት እኮ ይጠይቃል አዲስ ነገር እንትን ማለት። ስለዚህ ሌላ ሰው በድፍረት የሰራውን ነገር አይቶ ከተሳካለት እነሱም አድርገው እሱ ሊደርስበት ደግሞ መድረስ ያለበት ቦታ ላይ ቀድሞት ሊደርሱና የእሱን ዕጣ ፈንታ ለእሱ የተዘጋጀለትን በረከት ሊጨልፉ ነው የሚፈልጉት ኢትዮጵያውያን በተለይ። ለዛ ነው ይሄንም እንትን መስራት የምፈልገው። በተለይ በኢትዮጵያውያን እንትን በጣም ከትምህርት ቤት ጀምሮ በጣም መኮራረጅ አለ። እውቀቱን ሳያውቁት ከሌላ ሰው ቅድት አድርጎ የት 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 በጣጥሰው የሚደርሱ አሉ። ሁላችንም ኮርጀናል። ነገር ግን ኩረጃ lifestyle ኣቸው የሆነ ሰዎች አሉ። በቃ ያንን ማወቅ ያለባቸውን ነገር በዛ ደረጃ ላይ life ም እኮ ማወቅ የሚገባንን ነገር እያሳወቀችን ነው። ታሽቶ ነው እኮ ያ ሰው ወደዛ እጣ ፈንታ መድረስ ያለበት። እነሱ ግን የሌላን ሰው ልፋት ዋጋ፣ ሌላ ሰው በፈተና አልፎ የተማረውን ነገር ኮፒ በማድረግ አስመስለው ደረስኩበት፣ ውስጣቸው የሌለውን ነገር እያንጸባረቁ ህይወት ፈትና እንዴት ነው ከህይወት ተምራችሁ ከምታልፉበት መንገድ እኮ ብዙ ነገር ተምራችሁ ነው። ከእውቅናውን ቢመጣ ገንዘቡን ቢመጣ በትክክለኛ መንገድ ስትሄዱ ብዙ ህመሞችን ችላችሁ ነው። Original የራሳችሁን መንገድ ስትሄዱ ብዙ የሚወጓችሁ እሾኮችን ምናምን አልፋችሁ ነው እውቅናን ቢመጣ ገንዘብን ቢመጣ ጸጋችሁ ጋር ስትደርሱ የመጨረሻ ምንድን ነው ዕጣ ፈንታችሁ ጋር ስትደርሱ ማለት ነው። እነዚህ ኮራጅ ሰዎች ግን ከህይወት መማር ያለባቸውን ነገር ተምረው አይደለም እዛ የሚደርሱት። ከዛ ሰውዬ ኮርጃው ስለሆነ በጣም እንደ actor እንደ ፊልም ቲያትር የሚለብሰውን ለብሰው ያ ሰውዬ እንዴት ነው የሚናገረው? አንድ ሰው እኮ ሲናገር ጥበብ የሞላበት ህይወት ስታስተምራችሁ ከህይወታችሁ connection ያለው ነገር ስትናገሩና ከሰው ኮረጃችሁ ስትናገሩ አንድ አይደለም እኮ። ከህይወት ልምድ የሚናገር ሰው ውስጡ ከቃላቶቹ ጋር ውስጡ ያለው experience እየተገናኘ ነው። ህይወት አለው። ህይወትም ለሚሰማው ሰው የሚዘራው እንትን አለው። እንትኑ ህይወት ራሱ በዛ መንገድ በዛ በሚያም መልክ በሚያም መንገድ ስትመራ የምታስተምረው ነገር አለ። ውስጡ የበሰለውን የበሰለ እውቀት የበሰለ ጥበብ አለ። ያ ሰውዬ ሲናገር ለትውልድ መፍትሄ ከሌሎች ሰዎች ጋርም connect የሚያደርግ በጣም በደንብ ሰዎችን የሚለውጥ ማንነት ህይወት ራሱ አስተምረው ለሌሎች መድኃኒት አድርጋ የምትለቀው አይነት ሰው ነው። በትክክለኛው መንገድ ሄዶ አሁን የጥበብ ቃል የሚናገር ሰው ማለት ነው። ከዛ ሌላኛው ደግሞ copycat ኡ ይመጣና wow ይሄ ሰውዬ በጣም ነው የሚናገረው፣ ስለዚህ topic በጣም ነው የሚናገረው እና ብዙ ሰው እየሰማ ነው፣ wow ብዙ follower አለው፣ wow ስለዚህ እኔም ነገ ስለዚህ topic ማውራት አለብኝ፣ እሱ የሚለውን ነገር መድገም አለብኝ ይሉና ስለማያውቁት ነገር፣ ስላላለፉበት ነገር፣ ህይወት የሌለው ነገር ይደግማሉ ማለት ነው። እሱም ይናገራል፣ እነሱም ይናገራሉ። ከዛ በኋላ ምንድን ነው የሆነው? ጎን ለጎን መሄድ ይጀምራሉ። ያም ሰውዬ ለ follower ኦቹ በቀን በቀን የሚያወራውን ነገር እየደገሙ እየደገሙ ምን አይነት እንትን ነው የሚሆነው? ከዛ እነሱም follower ማግኘት ይጀምራሉ። በሚገርማችሁ ነገር ደግሞ originality original ከራሱ አመንጭቶ ከህይወት ልምዱ ከሚያወራው ይልቅ ኮርጆ የሚያወራውን ሰው ብዙ ሰው ያበረታታል። ከዛ ይሄ ህይወት የሌለውን እየተቀዳ የሚመጣውን ነገር ይሄ ነፍስ የማይሰጥ ምንድን ነው መፍትሄ የማይሰጥ ነገር ግን ከላይ ከላይ የሆነውን ነገር ጩኸቱን ብዙ ሰው በቃ እንትን እያለ ለመስማት ብቻ ለጆሮ የሚጣፍጥ ነገር የተኮረጀ ነገር እንትን ብሎ እንትኑንም divide እያደረጉበት ነው እኮ አይደለ? ከዚህ original ከህይወት ልምዱ የሚናገረውን ሰውዬ ሊሰሙት የሚገባቸውን ጆሮዎች እየቀሙት ነው። Audience እየቀሙት ነው። Follower እየቀሙት ነው። እየተጋፉት ነው። ከዛ ደግሞ viral ይወጣሉ። ሰውየው viral መውጣት ሲገባው እነዚህ ኮፒ የሚያደርጉት ሰውዬ viral ይወጣሉ። ሰውየው የሚገባውን ክብርና ዝና ይወስዱበታል ማለት ነው። ከዛስ በኋላ ሰውየው ይሄ original ነገር የሚያመጣው ከህይወቱ የሚናገረው ሰውዬ discourage እስከሚሆን ድረስ ይቀጥላል። እነሱም ኮፒ እያደረጉ ይቀጥላሉ። ግን የሆነ ሰዓት ላይ ማቆሙ አይቀርም። እሱ okay በቃ ምናምን ብሎ ሲያቆም ምንድን ነው እነዚህ ኮፒ የሚያደርጉ ሰዎች ሊያወሩ የሚችሉት? አለቀ። Source እየቀዱ የሚያመጡበት ምንጩ ደረቀ። ስለምን ያወራሉ?
ከዛ በኋላ ስለምን ያወራሉ? እና አንዳንድ ሰዎች ከአፋችሁ idea ችሁን ሲቀሙ፣ ታሪክ ራሱ ታሪካችሁን እንኳን ቀምተው የራሳቸው አስመስለው የሚያወሩ ሰዎች አሉ። የእናንተን ጥበብ፣ የእናንተን ምልከታ እንደ ቀልድ አድርገው እንትን ይሏችሁና ማለት ነው፣ ያወያዩችሁና ከዛ የሰጣችሁትን አስተያየት ምናልባት እናንተና እነሱ ብቻ ሊሆን ይችላል ያንን ነገር ያወራችሁት። ከዛ ይወስዱና በቃ በደንብ በደንብ ይሰሙና ማለት ነው ሌላ ቦታ ሄደው ያን እናንተ ያወራችሁትን ነገር ይደግሙና እንደ ጠቢብ ይታያሉ። Wow ይላል ሰው። ማያውቁማ ከህይወቷ ይሁን የቀዳችሁ፣ ከጓደኛዋ ይሁን የቀዳችሁ ማንም አያጣራም። ብቻ ያ ነገር በቃ ለጆሮ የሚጣፍጥ ምናምን በቃ wow ይደነቁበታል። የ business idea ሊሆን ይችላል። እኔ እንደዚህ አድርጌ እንደዚህ አድርጌ ብላችሁ ስትነግሯቸው በደንብ ይሰሙና ማለት ነው ዞር ብለው ወይ ፕሮጀክት ቀርጸው እንትን ሊሉት ይችላሉ፣ ወይ ደግሞ የራሳቸው አስመስለው ይቀሟቸዋል ማለት ነው። ከዛስ እናንተ ማግኘት የሚገባችሁ አሁን ምናልባት ኢንተርኔት ላይ መጥተው ሊያወሩት ይችላሉ። Social media ላይ በቃ እንደዚህ እንደዚህ መስራት ነው የምፈልገው፣ እኔ ተቀጥሬ መስራት አልፈልግም። እናንተ ያላችሁትን ነገር ድግም አድርገው ማለት ነው wow ይሄማ ለየት ያለ idea ነው፣ ይሄማ በጣም የሚገርም ነው፣ እናበረታታት ምናምን ብለው እቺ copycat ቷን ሰዎች ሊረዷት ይችላሉ። ሀሳብ ግን የእናንተ ነበረ፣ original የነበረው ሀሳብ የእናንተ ነበረ። ሰዎች በእናንተ መክሊት ሲደምቁ ማለት ይሄ ነው። የእናንተን idea፣ የእናንተን ንግግር ወስደው ጠቢብ ሆነው ሲታዩበት፣ የሰዎችን አድናቆት ለእናንተ የነበረውን ማለት ነው፣ ይገባቸው የነበረውን የሰዎችን support ምናልባት በገንዘብ ወይም በሀሳብ ወይም ደግሞ ቢዝነሱ ይሄ የእናንተ የነበረው ሰው ቢዝነስ ያ ሰውዬ ወስዶት ያንን ቢዝነስ በቃ በጣም ባወራ ቁጥር ይሄንን ቢዝነስማ own እናድርገው ብለው ሰዎች ሊረዱትና ቢዝነሳችሁን በሰዎች ሊከፈት ይችላል። በቃ እያያችሁ ተጨለፋችሁ። የህይወት ግባችሁ የነበረው ብዙ ዓመት የለፋችሁበትን ነገር ወሰደው። ስለዚህ እንደዚህ ነው፣ ቀለል አድርገን ኦ ይሄ ሰውዬማ የተናገርኩትን ይደግማል፣ ይሄ ሰውዬማ በቃ የኔን ታሪክ ነው እያወራ ያለው ግን በቃ ብሎ ማለፍ የለብንም። በጣም deep ስለሆነ ማለት ነው። እና መክሊቶቻችንን እንዴት እንጠብቅ? አሁን በደንብ በቃ ምን አይነት ሰዎች ናቸው የሚለውን ካየን በኋላ አየን አይደለ? መክሊታችንስ ምንድን ነው? ይሄ ጥበባችሁ፣ እውቀታችሁ፣ የእናንተ የሆነውን አነጋገር ዘይቤያችሁ፣ አካሄዳችሁ፣ እናንተነትን የሚሸት መዓዛችሁን part one ላይ ነግሬያችኋለሁ አይደለ? እያንዳንዱ ነፍስ essence አለው። እያንዳንዱ ሰው የተለየ essence ነው ያለው። እንትን የነፍስ ሽታ፣ የነፍስ ማንነት አለው። ያንን ማንነታችሁን ሁሉ ነው የሚወስዱባችሁ። ጠረናችሁ፣ ምን ልበላችሁ፣ ያንን ሁሉ ነው የሚወስዱባችሁ። አነጋገራችሁን ባስመሰሉ ቁጥር፣ አካሄዳችሁን ባስመሰሉ፣ የ physical እንትናችሁን ሁሉ ነው የሚያስመስሉ። ሜካፕ አቀባባቸውን፣ ጸጉር style ኣቸውን፣ ፍላጎታቸው፣ hobby ያቸው ሁሉ ነው የሚቀየረው። እናንተን ነው የሚመስሉት፣ እናንተን ነው የሚደግሙት። እና እንደዚህ ባደረጉ ቁጥር በጣም spiritual attack እንደሆነ ማወቅ አለብን። ቀለል አድርገን ማየት የለብንም። የእናንተ ይሄ የህይወት እንግዲህ 70 ዓመት 80 ዓመት ኑሩ፣ እንግዲህ ከልጅነት እስከምትሞቱበት ድረስ የተሰጣችሁን እድሜ attack እያደረጉ እንደሆነ ማወቅ አለባችሁ። ነፍሳችሁ ላይ attack እያደረጉ እንደሆነ ማወቅ አለባችሁ። የነፍሳችሁ ግብ purpose ኡን attack እያደረጉ እንደሆነ፣ እየቀሟችሁ እንደሆነ፣ ከተቻላቸው፣ ካልተቻላቸው እየተሽቀዳደሟችሁ እንደሆነ፣ ካለዛ ደግሞ እያዘገዩችሁ ወይም ደግሞ አጨናግፈው ከመንገዳችሁ ውጪ እያወጣችሁ እንደሆነ ማወቅ አለባችሁ። ወደፊት እመለስበታለሁ። እንደዚህ አይነት ሰዎች ሌላ ታክቲካቸው፣ ከመንገድ ደግሞ የሚያወጡበት ታክቲካቸው ሀሳባችሁን ይከፋፍላሉ። አሁን የሆነ idea ስትነግሯቸው wow እንደዚህ እፈልጋለሁ፣ እንደዚህ መሆን እፈልጋለሁ ምናምን ስትሏቸው ያንን ኮፒ ያደርጋሉ፣ ጭንቅላታቸው ውስጥ ያስቀምጡታል፣ የእናንተን ምኞት ማለት ነው። ከዛ ግን ወደዛ መንገድ እንዳትሄዱ ሌላ የሚያደናቅፍ፣ ሌላ attention የሚስብ፣ ይሄኛው ግን አይሳካልሽም፣ ይሄኛውን ሞክሪ ይሏችሁና ይሻላል እንደ ምናምን ብላችሁ እናንተ ከህይወት ግባችሁ እነሱ በመከሯችሁ መንገድ ምክር ተቀብላችሁ ማለት ነው purpose ኣችሁን ጥላችሁ፣ መንገዳችሁን ጥላችሁ ወደዛኛው ጥፍ ስትሉ እነሱ ግን እናንተ ቀድማችሁ የነገራችሁትን original ነገር ተከትለው ቀድመው መድረስ የነበረባችሁ ቦታ ላይ እናንተን ወደ ሌላ ልከው እነሱ ይደርሱበታል። እንደዚህ ነው ደግሞ divert የሚያደርጉት። ስለዚህ ደግሞ ሌላ ጊዜ አወራበታለሁ። ረዘም አይደለም? Part 2፣ part 3 ላይ ልመለስ። እንዴት ራሳችንን እንጠብቅ የሚለውን ማለት ነው። ህልማችንን እንዴት ከመሰረቅ እና ከመጨናገፍ መጠበቅ እንችላለን የሚለውን፣ እነዚህን ሰዎች ደግሞ የበለጠ በርብረን እናያለን። Part 1 ን ካላዳመጣችሁ አዳምጡ። ይሄ part 2 ነው። Part 3 ላይ ደግሞ ያንን እንዴት መከላከል እንችላለን የሚለውን እናወራለን ማለት ነው። እስኪ እዚህ ድረስ ያዳመጣችሁ ከሆነ፣ የምትስማሙ ከሆነ like አድርጉ።
ሀሳባችሁን አካፍሉ። እውነት ሙሉ ለሙሉ የምትስማሙ ከሆነ 100% የሚል ጻፉልኝ፣ እዚህ ድረስ እንዳዳመጣችሁ እንዳውቅ ማለት ነው። Thank you.